የጅማ ቦሳ ቡና ቡና ኪነት ቡድን ትዝታዎች ከ1970ዎቹ ጀምሮ እስከ ቅርብ ዓመታት በኢትዮጵያ ሬዲዮ ዘውትር ማለዳ የተደመጠው ቡና ቡና የተሰኘ መዝሙር በብዙዎች የማይረሳ ነው። ጤና ይስጥልኝ ውድ የአዲስ ዘይቤ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬ ደግሞ ወደ ኋላ መለስ ብለን ትውስታዎቻችንን ልናስቃኝና ስለ ኪነ ጥበብ ከጠበብቶቹ አንደበት ያገኘነውን ልናካፍላችሁ ወደድን። አብሮነታችሁ አይለየን ስል ዝግጅቱን በማቅረብ አብሬያችሁ የምቆየው እኔ ትርሃስ አጽብሃ ስሆን የተዘጋጀው ደግሞ በፋህሚ ጀማል ነው። ለዕለታዊ የቡና ዋጋ መግለጫ ማጀቢያ ሆኖ ለረጅም ዓመታት ያገለገለው የዚህ መዝሙር ግጥምና ዜማ ደራሲ መምህር ታረቀኝ ወንድሙ ሲሆኑ ሙዚቃውን የተጫወቱት ደግሞ በወቅቱ በጅማ ከተማ ብቻ ሳይሆን በመላው ኢትዮጵያ ተወዳጅነትና እውቅና ያተረፈው የጅማ ቦሳ የኪነት ቡድን አባላት ናቸው። የኪነት ቡድኑ መስራችና የግጥምና ዜማ ደራሲ መምህር ታረቀኝ ስለ ቡድኑ አመሰራረት ከአዲስ ዘይቤ ጋር በነበራቸው ቆይታ እንዲህ ይላሉ። የማስተማር ስራዬን እንዳጠናቀቅኩ ከትምህርት ቤቱ አቅራቢያ ወደሚገኘው ኪቶ ሜዳ የመሄድ ልምድ ነበረኝ። ፀሐይ ወደ መጥለቂያዋ ስታዘቀዝቅ በነፋሻማው አየር በዝግታ እርምጃ ወደ ኪቶ ሜዳ መጓዝ ያስደስተኛል። ከዕለታት በአንዱ ዕለት መስከረም 2 ቀን የሚከበረውን የአብዮት በዓል ለማድመቅ በሜዳው ላይ ወታደራዊ ሰልፍ ይለማመዱ የነበሩ ህጻናትን ተመለከትኩ። በዚያን ጊዜ አንድ የጎደለ ነገር እንዳለ ተሰማኝ ይላሉ መምህር ታረቀኝ። ክፍተቱን መሙላት ስለሚያስችላቸው ሁኔታ ሲያሰላስሉ ከቆዩ በኋላ የሰልፉን አሰልጣኝ ከወታደራዊ ሰልፉ በተጨማሪ መዝሙር ቢታከልበትስ የሚል ሀሳብ አቀረቡለት። ህጻናቱ በዚህ መልኩ ከተሰባሰቡ በኋላ የጅማ ቦሳ በሚል ስያሜ የታዳጊ ህጻናት ኪነት ቡድን ተመሰረተ። ጊዜው 1969 ዓ.ም ነሐሴ ወር ነበር። ቡድኑ ጅማ 04 በሚል መጠሪያ ተሰይሟል። አብዛኞቹ ህጻናት ቀበሌ 04 የሚኖሩ በመሆናቸው የተሰጠ ስም ነው። ቦሳ ደግሞ በጅማ ካሉ 27 ቀበሌዎች የአንዱ መጠሪያ ነው። የመጀመሪያዎቹ የቡድኑ አባላት ከ7 እስከ 13 ዓመት የዕድሜ ክልል ውስጥ የሚገኙ 30 ህጻናት ነበሩ። መምህር ታረቀኝ በ1970 ዓ.ም ለተከበረው የመስከረም 2ቱ የአብዮት በዓል ለአብዮቴ የተሰኘውን መዝሙር ግጥም ጽፈው ዜማ አዘጋጅተው በህፃናቱ አስጠንተው ለእይታ ቀረቡ። መዝሙሩ የኪነት ቡድኑ የመጀመሪያ ስራ ነበር። ለአብዮቴ ለአብዮቴ ይፍሰስ ደሜ ይከስከስ አጥንቴ። ለአብዮቴ በሚለው ግጥምና ዜማ እውቅናን ያተረፈው ቡድኑ ከጅማ ከተማ አልፎ እንደ ናዝሬት፣ አምቦ፣ ደብረ ዘይትና በመሳሰሉት አውራጃና ወረዳዎች እና በሌሎችም የኢትዮጵያ ከተሞች እየተጋበዘ ስራዎቹን ማቅረብ ጀመረ። የተለያዩ ስብሰባዎችና ክብረ በዓላትን ለማድመቅ ትርጉም ያላቸው ማህበራዊ መልእክቶችን ለማስተላለፍ ተመራጭ ለመሆን በቃ። በ1971 ዓ.ም የጅማ ቦሳ 04 ታዳጊ የህፃናት የኪነት ቡድን ከቡናና ሻይ ባለስልጣን ጥሪ ቀረበለት። መምህር ታረቀኝ ወቅቱን ሲያስታውሱ ጥያቄውን እስከተቀበልኩበት ጊዜ ድረስ ስለ ቡና ግጥምና ዜማ የማዘጋጀት ሀሳብ አልነበረኝም ይላሉ። የባለስልጣን መስሪያ ቤቱን ትዕዛዝ በመቀበል የተዘጋጀው ዜማ ተቀባይነቱ ሲጨምር በመላው ኢትዮጵያ በሚሰራጨው ብቸኛ ሬዲዮ ጣቢያ በየዕለቱ ሲደመጥ የቡድኑ መጠሪያ እስከ መሆን ድረስ ዋናውን ስያሜ በልጦ ቡና ቡናችን የሚለው ቅጥያ በመላ ኢትዮጵያ ናኘ። ለ25 ዓመታት ተቋሙንና ምርቱን ላስተዋወቀበት መዝሙር ባለስልጣን መስሪያ ቤቱ ምንም አይነት ክፍያ አልፈጸመም። መምህር ታረቀኝ ብዕር እንኳን አልገዛልኝም፣ ለኔም ሆነ ለዘማሪዎቹ ካኪ ዩኒፎርም ከማሰፋት ባለፈ ለአገልግሎታችን አልተከፈለንም ይላሉ። የኪነት ቡድኑ የራሱ የሆነ የገቢ ምንጭ አልነበረውም። ጊዜውም ለገንዘብ የሚሰራበት አልነበረም። ለሀገር ፍቅር፣ ለአንድነት እንጂ ለእኔ አይባልም። የገንዘብ ክፍያ መጠየቅ ሀገርንና ወገንን እንደ መክዳት ይቆጠር ነበር። አስተሳሰቡም በሰው አይምሮ የለም። ዋነኛው ክፍያ ሕዝብ ፊት መቅረቡ፣ በሕዝብ ተወዳጅነት ማግኘቱና በዚያ የሚገኘው ደስታ ነበር ብለውናል። ከብዙ ኢትዮጵያውያን አይምሮ የማይጠፋው ቡና ቡና የተሰኘው መዝሙር ግጥምና ደራሲ የሆኑት መምህር ታረቀኝ ከቡና ቡና በተጨማሪ ከ60 በላይ ግጥምና ዜማዎችን እንደሰሩ ይናገራሉ። እውቅናዬ የስራዬን ያህል አይደለም የሚሉት መምህሩ ግጥምና ዜማዎቹ አብዮቱን የሚደግፉ፣ ሴቶችን የሚያበረታቱ፣ ስራ ወዳድነትን የሚሰብኩ እንደነበሩ ይገልጻሉ። በወቅቱ ታዋቂና ተወዳጅ ከነበሩት መካከል ለአብዮቴ፣ ጥቁር እንቁ፣ ለዓለም ሰላም፣ ዋሻው ተጣሰ፣ እንሂድ ዘመቻ፣ ስራ፣ ሴቷም ቆማለች በንቃት፣ ጤንነት መብት፣ አለ ገና እና የመሳሰሉት ይገኙበታል። ስራዎቹ ዛሬም ድረስ በኢትዮጵያ ሬዲዮና ቴሌቪዥን የድምፅ ክምችት ውስጥ ቢገኙም አዲሱ ትውልድ የሚሰማበትን እድል አለማግኘቱ ቅር እንደሚያሰኛቸው ደራሲው መምህር ነግረውናል። መምህር ታረቀኝ ካዘጋጇቸው መዝሙሮች ውስጥ በልዩነት የሚያስታውሱት ጥቁር እንቁን ነው። ኢትዮጵያን የሚያወድሰው ጥቁር እንቁ የተሰኘው ስራዬ አሁንም በአይነ ህሊናዬ ይመላለሳል። ህጻናቱ መድረክ ላይ አረንጓዴ፣ ቢጫ፣ ቀይ የለበሰችውን ሴት እየዞሩ እየተንበረከኩ እየቃኙ ነበር የሚዘምሩት። የመድረክ እንቅስቃሴውም ልዩ ነበር። የሀገር ፍቅር ያለው ብቻ ሳይሆን ማንኛውም ታዳሚ በእንባ ይጠመቃል በማለት ከ44 ዓመት በላይ ወደ ኋላ ተጉዘው ትውስታቸውን ያጋራሉ። ጥቁር እንቁ። አራለች አለች ጥቁር እንቁ በአፍሪካ ምድር ከምስራቁ፣ አራለች አለች ጥቁር እንቁ በንጋት ጮራ የደመቀች፣ በአረንጓዴው ሐር የተዋበች፣ በደን ተራራ የታጀበች፣ በወንዝ ፏፏቴ የተጌጠች፣ በሽቶ አየር የታወደች፣ በፀሐይ ብርሃን ፍክት ያለች፣ የምስራቅ ኮከብ ለአፍሪካ ውብ ጥቁር እንቁ አገር አለች እያሉ የሚቀኙት መምህር ታረቀኝ ከግጥምና ዜማው በተጨማሪ የመድረክ ላይ እንቅስቃሴውን ወይም ኬሮግራፊውን በጥሩ ሁኔታ ያዘጋጁት ነበር። ከሙዚቃ መሳሪያም ክራር ይሞክራሉ። በወቅቱ ከጅማ ቦሳ በተጨማሪ ጅሬን የሚባል የታዳጊ ኪነት ቡድን ቢኖርም ስኬታማ አልነበረም። በግጥምና ዜማ ጥራት ብቻ ሳይሆን በአቀራረብም የወቅቱ ተመራጭ ቡድን ጅማ ቦሳ ሆኖ አልፏል ይላሉ። በወቅቱ በጅማ ከተማ የነበረውን ኪነ ጥበባዊ እንቅስቃሴ በተመለከተ እንዲህ ይናገራሉ። በጅማ ከተማ 27 ቀበሌዎች ውስጥ እያንዳንዱ ቀበሌ የወጣቶች፣ የህፃናትና የሴቶች ኪነት ቡድን ነበር። በየዓመቱ በሚካሄደው ውድድር በወጣቶች የቦሳ 02 የወጣቶች የኪነት ቡድን ቀዳሚ ሲሆን የታዳጊ ህፃናት ኪነት ቡድን ደግሞ በህፃናት ቀዳሚ ነበር ይላሉ። መምህር ታረቀኝ እንደሚሉት ክለባችን ግጥምና ዜማ ከሌላ ሰው ተቀብሎ አያውቅም። ሁሉንም ራሴ ነኝ የሰራኋቸው። ግጥም ብቻ ወይም ዜማ ብቻ አልሰራም። እኔ ጋር ግማሽ ስራ የለም፣ ሙሉውን ነው የምሰራው ይላሉ። የግጥምና ዜማ ድርሰት ሲያዘጋጁ ዜማውን ያስቀድማሉ። በናሽናል ሶኒ ቴፓቸው ካሴት ላይ በድምጻቸው በማንጎራጎር ይቀርጹታል። ደጋግመው ካደመጡት በኋላ ለዜማው የተስማማ ግጥም ይጽፋሉ። በዚህ ሁኔታ የመጀመሪያው ሂደት የተጠናቀቀው ግጥምና ዜማ ቀበሌ 04 አዳራሽ ይጠናል። የመድረክ እንቅስቃሴውና ቅንብሩም እዚያው አዳራሽ ውስጥ ተጠንቶ የዝግጅት ሂደቱ መጠናቀቁ ሲረጋገጥ ለሕዝብ እይታ ይቀርባል። በዚህ መልኩ እስከ 1975 ዓ.ም የቆየው የጅማ ቦሳ 04 ታዳጊ ህጻናት የኪነት ቡድን ከአብዮታዊ ኢትዮጵያ ወጣቶች ማህበር ወይም አእዋማ ጋር እንዲቀላቀል ተደረገ። ይህ የሆነው በሁለት ምክንያት ነው። በዚያን ዓመት መምህር ታረቀኝ በስራ ምክንያት ወደ ሶቪየት ዩኒየን መጓዛቸው የመጀመሪያው ምክንያት ሲሆን፣ ዘማሪዎቹ ከህፃናት ዕድሜ ስላለፉ ወደ ወጣቶች ቡድን እንዲቀላቀሉ መወሰኑ ሌላኛው ምክንያት ነው። የአብዮታዊ ኢትዮጵያ ወጣቶች ማህበር ውሳኔ ለታዳጊዎቹ የማይመች ሁኔታ በመፍጠሩ ቡድኑ ሊበተን እንደቻለም ነግረውናል። የቡድኑ መስራች መዝሙሮቹን የአሁን ትውልድ እንዲያውቃቸው አልተፈቀደም የሚል ሀሳብ አላቸው። ወቅቱ በሚፈቅደው መሳሪያ በጥሩ ሁኔታ ቢቀረጹም ለትውስታ እንኳን እንዲደመጡ አለመደረጉ ቅሬታ እንዳሳደረባቸውም አልሸሸጉም። ያለምንም ክፍያ በሀገር ፍቅር ስሜት ብቻ ብዙ ቢለፉም ያበርክቷቸውን ያህል እንዳልተጠቀሙ ይሰማቸዋል። መስከረም 17 ቀን በ1944 ዓ.ም ቤንች ማጅ ጎልዲያ ከተማ የተወለዱት መምህር ታረቀኝ በአሁን ሰዓት የ70 ዓመት የዕድሜ ባለጠጋ ናቸው። ከቀድሞ ትዳራቸውም አምስት ልጆችን አፍርተዋል። በደርግ ዘመን በተሰጣቸው አነስተኛ የቀበሌ ቤት ለኑሮ በማትበቃ ጡረታ በብቸኝነት መኖር ከጀመሩ 20 ዓመታትን እንዳስቆጠሩም ነው ለአዲስ ዘይቤ የተናገሩት።
ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራማችንን እስከ ማብቂያው ስለተከታተላችሁ ልባዊ ምስጋናችንን እያቀረብን ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑንና በፕሮግራማችን ላይ ማንኛውም ሀሳብ አስተያየት ካላችሁም በ comment ገጻችን ላይ እንድታካፍሉን እንጠይቃለን። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ።